ጤና ይስጥልን፣ እንደምን ውላችኋል። 7 ሰዓት ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች ይዘን ቀርበናል። መሰለ ገብሮት ነኝ። በቅድሚያም ወደ ግንቦት 20 ወዳተኮሩ ዜናዎች። ባለፉት ዓመታት በተከናወኑ የልማት ስራዎች ተጠቃሚ መሆናቸውን የጋምቤላ ከተማ ነዋሪዎች ገለጹ። የጋምቤላ ክልል ርዕሰ መስተዳድር አቶ ጋትሉዋክ ቱት በበኩላቸው ግንቦት 20 ለብሔር ብሔረሰቦችና ሕዝቦች ጥያቄ መልስ የሰጠ ቀን መሆኑን ተናግረዋል። ጥላሁን ካሳ።
በጋምቤላ ክልል በሚገኙ 3 ዞኖች 13 ወረዳዎችና 2 የከተማ አስተዳደሮች ተዋቅሯል። ለእነዚህ አካባቢዎች በአሁን ጊዜ የማህበራዊ አገልግሎት ሰጪ ተቋማትን ጨምሮ የተለያዩ የልማት ስራዎች እየተከናወኑ ነው። አስተያየታቸውን ለኢቢሲ የሰጡ የጋምቤላ ከተማ ነዋሪዎች የልማት ስራዎቹ ሙሉ በሙሉ ማለት በሚቻልበት ሁኔታ የግንቦት 20 የድል ፍሬዎች ናቸው በማለት ገልጸዋል።
አሁን በእኛ ቀበሌ ከአንደኛ ደረጃ እስከ 12ኛ ክፍል አለ፣ እስከ መሰናዶ ትምህርት ቤት አለ። ያ ድሮ ጭራሽ ማይታሰብ ነው። ጤና ጣቢያ አለ እዛ በአቅራቢው። አርብቶ አደሩ ከግብርና የሚወጡትን ሞዴል ስራዎች በአቅራቢያ እያዩት ነው እና ግንቦት 20 ለኛ በጣም ትልቅ በር ነው የከፈተልን።
እኛ ሴቶች ድሮ ከባሎቻችን እኩል የማይኖሩበት ሁኔታ ነበረ። ሴቷም ከወንድ እኩል መናገር አትችልም ነበረ። አሁን ግን ድል ግንቦት 20 ድል አገኝተን ከወንድ እኩል መናገርም ችለናል። ከወንድ እኩልም መማርም ችለናል። በርካታ ሴት የተማረ ሴት አለን። አሁን በዚህ በጋምቤላ ክልል በርካታ ሴት የተማረ ሴት አለን። ይህንን ድል የምን ድል ነው? የግንቦት 20 ድል ነው።
አስተያየት ሰጪዎቹ ከልማት ስራዎቹና ከተረጋገጠው እኩልነት ባሻገር ባህላችንና ቋንቋችንም ተከብሮልናል የሚለውንም አንስተዋል።
ቋንቋ በኩል ብናይ በራሴ ቋንቋ እንድዳኝ አድርጎኛል። በራሴ ቋንቋ እንድማር አድርጎኛል። የራሴ ቋንቋም ራሱ ቀርጬ በዚህ ራሱ ሰዎች እንዲማሩ ያደረኩ ነው። አንድ ባለሙያ ነኝ እኔ ራሴ። ስለዚህ ግንቦት 20 ካስገኘልን ድሎች አንዱ በራስ ቋንቋ መናገርና በራስ ቋንቋ የመዳኘት ነፃነት አጎናጽፎኛል።
የክልሉ ርዕሰ መስተዳድር አቶ ጋትሉዋክ ቱት በክልሉ የሚገኙ አምስቱም ብሔረሰቦች ማንነታቸው የተረጋገጠው በግንቦት 20 ድል መሆኑን የገለጹት፣
ታዳጊ የሚባለው ክልሎች እንደ ጋምቤላ እንደ ሁለተኛ ዜጋ ነው ሲቆጠሩ የነበረው። እንደ ዜጋ ሳይሆን እንደ ሁለተኛ ዜጋ ነው የነበረው። ሁለተኛ በራሳቸውን ቋንቋ የመናገር እድል የላቸው። በተለይ የአኝዋ፣ የኑዌር፣ የመጃንግ፣ የኮሞና የኦፖ ቋንቋዎች ተረስቷል በማለት ይቻላል። ስለዚህ በአሁኑ ሰዓት ሁሉ ቋንቋዎች የእኛ ናቸው፣ የአገር ናቸው ተብሎ መፍት እየተከበረበት ሁኔታ አለ በአሁኑ ሰዓት ማለት ነው።
ጋምቤላ ክልል ሆኖ ተዋቅሮ በስሩ የሚገኙ ብሔረሰቦችን የልማት ተጠቃሚ እንዲሆኑ የቻለውም በዚህ ስርዓት መሆኑን ርዕሰ መስተዳድሩ ተናግሯል።
ትክክለኛ ሕገ መንግስቱ ያስቀመጠው የራስም የመስተዳደር እድል ለሁሉም ህዝቦችም ተሰጥተዋል። ለዚህ ነው ጋምቤላ ክልል እንዲመሰረት የተደረገው። ስለዚህ የአካባቢ ሰው የራሱ የመስተዳደር መብት ከዚህ በፊት አልነበረም።
25ኛው የግንቦት 20 የድል በዓል በክልሉ በፓናል ውይይት እንዲሁም በስፖርታዊ ውድድሮችና በተለያዩ ስነ ስርዓቶች እንደሚከበር ከወጣው መርሃ ግብር ለማወቅ ተችሏል። ለኢቢሲ ለተጠናቀረው ዘገባ ጥላሁን ካሳነኝ ከጋምቤላ።
የግንቦት 20 ውጤቶችና ቀጣይ ስራዎች የ25ኛው ዓመት ክብረ በዓል አከባበር ዋነኛ ትኩረት እንደሚሆኑ የሰሜን ጎንደር ዞን ገለጸ። በዞኑ በቀጣዮቹ ጊዜያት ምርትና ምርታማነት ለማሳደግ እየተሰራ መሆኑም ተገልጿል። ፍትሐወቂ ወንደሰን።
ከ3.5 ሚሊዮን በላይ ነዋሪ ባለው የሰሜን ጎንደር ዞን ከፍተኛውን ቁጥር የሚይዘው የገጠሩ ማህበረሰብ ነው። እናም በምርትና ምርታማነት ያሉ ሁኔታዎችንና የገጠሩን ወጣት ተጠቃሚነት እንዲነግሩን በደንቢያ ወረዳ ነዋሪ የሆኑት አርሶ አደር ለገሰ መኳንንትና በሪሁን ላቀውን ጠየቅናቸው።
መጀመሪያ ላይ በዘፈቀደ ነው አርሶ አደሩ የሚመራ የነበር። አሁን ግን በአመት ምን ግብዓት መጠቀም እንዳለበት፣ ምን ማረስ እንዳለበት በእቅድ ስለሚመራ አሁን ለውጥ አለ። አርሶ አደሩ የምርት ተጠቃሚ ሆኗል።
ባለሙያን ተከትለን የምንሰራ ከሆነ የተለያዩ ግብዓት በመጠቀም ከዚህ ጥቂት መሬት ላይ ብዙ ምርት ማግኘት ችለናል።
በሰሜን ጎንደር ዞን በድርቅ የተጠቁ አካባቢዎችን ለቀጣዩ መኸር በማዘጋጀት ምርትን ለመጨመር እየተሰራ እንደሚገኝ የዞኑ አስተዳዳሪ አቶ ሙሉጌታ ወርቁ ተናግረዋል።
የማዘጋጀት ስራ እየተሰራ ነው ያለ በወረዳ፣ በቀበሌ፣ በመንደር ደረጃ አርሶ አደሩ ስልጠና እየተሰጠው ነው፣ በተግባርም በክህሎትም ደረጃ እና በዚህ መንገድ ስራውን ለመስራት ዝግጅት እየተደረገ ነው። ከዚህ አንጻር በዚህ ዓመት ጥሩ ውጤት እናገኛለን ብለን እናስባለን። አርሶ አደሩን ተጠቃሚ ማድረግ ይቻላል ተብሎ ይታሰባል።
በገጠር የወጣቱን ተጠቃሚነት ለማረጋገጥ እየተሰሩ ስላሉ ተግባራት የነገሩን አርሶ አደሮቹ ከግንቦት 20 1983 ወዲህ የሰሜን ጎንደር አጀንዳ ልማት ብቻ ነው ይላሉ።
ትምህርቱን ጨርሶ ላለ ወጣት መንግስት ብር በዚህ ያዘጋጃል። ያን ብር ይበደርና ሱቅን ነገሮች፣ ንግድን ነገሮች፣ እርባታ፣ በግ እርባታ አለ፣ ማርለብ አለ። ወጣቱ ተደራጅቶ በዚህ እንዲሰራ ትምህርት እየተሰጠና የተጀመረበት ሁኔታ ነው ያለ።
አሁን መንግስት ማሟላት ያለበት በተለይ ምርጥ ዘሮች ላይ የሚያመጣው ጥሩ ነው፣ እጥረት አለ።
ሰላም ነው አሁን በአሁኑ ሰዓት እርሻ ልማት፣ ትምህርት፣ ጤና በተመለከተ ነው ሰው አዘውትሮ እንትን የሚል እንጂ ስለ ሰላም ጉዳይ እንትን የሚለው ነገር የለም።
የሰሜን ጎንደር ዞን አስተዳዳሪ አቶ ሙሉጌታ ወርቁ የግንቦት 20 ለውጦችና ቀጣይ ስራዎች በ25ኛ ዓመት አከባበሩ አብይ ጉዳዮች መሆናቸውን ተናግረዋል።
ስለ ግንቦት 20 ትሩፋቶች ስናነሳ የህብረተሰቡን ተጠቃሚነት ከማረጋገጥ አንጻር በመሰረታዊነት ለውጡ በጣም በእያንዳንዱ ግለሰብ ደረጃ ስታየው በጣም ከፍተኛ ነው። ለውጥ አለ ብሎ መውሰድ ነው የሚቻለው። የሚቀሩ ብዙ ነገሮች አሉ ብለን የምናያቸውም ነገሮች አሉ። ለውጡ የተወሰነ መፍጠን ያለበት ይመስለኛል። ለውጦቹን ታሳቢ አድርገን የሚጎለንን ግምት ውስጥ አስገብተን ነው ግንቦት 20 እናከብራለን ብለን የምናስበው።
የግንቦት 20 ድል ውጤት የሆነውን የአነስተኛና ጥቃቅን ፖሊሲ ተጠቅመው በተለያዩ የስራ ዘርፎች በመሰማራታቸው ሀብት ማፍራት መቻላቸውን የመቀሌ ከተማ ነዋሪዎች ተናገሩ። ሪፖርተራችን በሪሉ ላይ ከመቀሌ አስተያየታቸውን አሰባስቧቸዋል።
ያው ግንቦት 20 ማለት እንደሚታወቀው የሁላችን ብርሃን ነው። ምክንያቱም ከጨለማ እንደ መውጣት ነው የምናስበው እና especially በእኔ ላይ ስመጣ ደግሞ ግንቦት 20ን ተከትሎ የሚመጡ እድገቶች አሉ። ምክንያቱም አንዱ የመንግስት ስትራቴጂ ጥቃቅንና አነስተኛ እንዲስፋፉ ብሎም ወደ ኢንዱስትሪ እንዲሸጋገሩ ነው እና ከዚህ አካል ደግሞ እኔ ነኝ። በዚህ አሁን የደረስኩበት ከዛ መነሻ 2000 ብር ካፒታል ሆኖ አሁን ያለበት ሁሉም የማሽነሪውና የህንፃው ጨምሮ እስከ 28 ሚሊዮን ደርሰዋል። ይህ ስለ 40% የኛ ነው፣ 60% ከኢትዮጵያ ልማት ባንክ ብድር የተገኘ ነው።
እኔ ድሮ የጀመርኩበት ካፒታል ያው በ5 ብር ነው የተነሳሁት። አሁን ያለው በካፒታል ግን ከ100 ሚሊዮን በላይ እንትን አድርገን ለመስራት አቅደን እየሰራን ነው ያለው። እዚህ የምታዩት ያለው ድርጅት ከ100 ሚሊዮን በላይ ካፒታል ማሽን ለማምረቻ የሚሰራ ስራ ነው እና ከ100 ሚሊዮን በላይ ደርሰናል።
ግንቦት 20 ለእኔ ሁለተኛ የተፈጠርኩባት ጊዜ ነው አድርጌ ነው የማያት። ምክንያቱም የነበርኩበት ብዙ ችግር ነበረ፣ ፍርሃት፣ ስጋት። የመንግስት ሰራተኛውንም በደርግም በኃይለ ሥላሴ ጊዜ ስንሰራ በጣም ተሸማምቀን specially በትግራይ ውስጥ የነበረው ችግር ከፍተኛ ችግር ነው። ዲሞክራሲያዊ መብታችን ተረግጦ የሚኖርበት ጊዜ ነው የነበረው። አሁን ግን ማንም ኢትዮጵያዊ የሆነ ሰው መብቱ የተከበረ፣ የስራ መብቱ የተከበረ፣ የሰዓቱ ሰርቶ የሚገባበት በነፃነት የሚኖርበት ጊዜ የተፈጠረ መሆኑን ነው እኛ የምናስበው።
አሁን ምሳሌ እኛ በአሁን ሰዓት ያው ልክ ከመጀመሪያ እንደነገርኩ በ140 ሺህ ጀምረ አሁን ወደ ከ20 በላይ ወጣቶችን እኛ ድርጅት ላይ ይሰራሉ። ለራሳችንም ተጠቃሚዎች ነን። መንግስትም በጣም ሰፊ የሆነ የስራ መስክን እያዘጋጀልን ነው ማለት ነው። መንግስት ቀጥታ ስራ ይሰጠናል። አንዳንድ እገዛዎችም ያደርግናል ማለት ነው። የኛ interest ም ይሰማል መንግስትም ማለት ነው።
የመጀመሪያ የነበረን ካፒታል 210 ሺህ ብር ነበር ተከራይተን የጀመርነው እና አሁን ያው በማቴሪያልና በጥሬ ገንዘብ ይህ ንብረት አጠቃሎ ይሄ ቤቱ 1.5 ሚሊዮን ደርሰናል። እና ይሄ ደግሞ በጣም ትልቅ ለውጥ ነው። ከተቀጣሪነት ተላቀን ወደ ቀጣሪና ስራ ፈጣሪ ደረጃ በመድረሳችን እዚህ በጣም ትልቅ ኩራት ይሰማል።
የኔ success ያው ግንቦት 20 መኖሩ ነው። ስለዚህ ግንቦት 20 ሲነሳ የኔ success ይነሳል። ስለዚህ በዚህ ነው የማየው።
እኔ የግንቦት 20 ፍሬ ነው። እድሜ ከዛ በላይ ሊሆን ይችላል፣ ግን በዛ ጊዜ ነው በዚህ 15 16 ዓመት ነው ያ ውጤት የደረስኩ ማለት ነው። እና የግንቦት 20 ፍሬ ነው።
በኢትዮጵያ ሶማሌ ክልል 25ኛውን የግንቦት 20 በዓል ምክንያት በማድረግ የችግኝ ተከላ ተካሄደ።
የክልሉ መስተዳድር ጽሕፈት ቤት ምክትል ኃላፊ አቶ ኢብራሂም አደም የችግኝ ተከላው በድሉ የተገኙ የአካባቢ ልማት ስራዎችን ይበልጥ ለማስቀጠል ያለመ ነው ብለዋል። ክልሉ በአገር አቀፍ ደረጃ የተቀመጠውን የአረንጓዴ ልማት ስትራቴጂውን ለማድረግ እየሰራ መሆኑን ነው ኃላፊው የገለጹት። የችግኝ ተከላው ተሳታፊዎች በበኩላቸው በግንቦት 20 የተገኙ የሰላም፣ የልማትና የዲሞክራሲ ውጤቶችን ለማስቀጠል በቁርጠኝነት እንደሚሰሩ ተናግረዋል። በዓሉ በክልሉ በተለያዩ ዝግጅቶች እንደሚከበር መገለጹን ሪፖርተራችን ነብዩ ወንደሰን ከስፍራው ዘግበዋል። ተመልካቾቻችን፣ የዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። ዜናዎቻችን ይቀጥላሉ። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ተማሪዎች በሳይንስና ቴክኖሎጂ ምርምሮችና በቴክኖሎጂ ሽግግር ስራዎች ላይ ውጤታማ እንዲሆኑ ድጋፍ እንደሚያደርግ አስታወቀ። ዩኒቨርሲቲው 25ኛውን ዓመታዊ የሳይንስና ቴክኖሎጂ ፈጠራ ውድድር አካሂዷል። ሩት ወርቁ ያዘጋጀችውን ዘገባ ብሩክ ተስፋ ያቀርበዋል።
የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በየዓመቱ የሚካሄደውን የሳይንስና ቴክኖሎጂ ቀንን ምክንያት በማድረግ የተማሪዎች የፈጠራ ስራ ውድድር የጀመረው ባለፈው ዓመት ነበር። ውድድሩም ተማሪዎች በተግባር ትምህርትና በፈጠራ ስራ በሀገር አቀፍና በዓለም አቀፍ ደረጃ ተወዳዳሪ የሆኑ ተማሪዎችን ለማፍራት ያለመ ነው። ዩኒቨርሲቲው ሁለተኛውን ዓመታዊ ሳይንስና ቴክኖሎጂ የፈጠራ ውድድር አካሂዷል። በውድድሩ 18 የፈጠራ ፕሮጀክቶች በተማሪዎች ቀርበው በተለያዩ መስፈርቶች ተመርጠዋል። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝደንት ዶክተር ኑርልኝ ተፈራ ፈጠራዎቹ ሕብረተሰቡን ተጠቃሚ የሚያደርጉ እንደሆኑ ገልጸዋል።
ሁሉንም ስራዎች በምታዩበት ጊዜ ሁሉም ስራዎች technologically ለህብረተሰቡ የሚጠቅሙ ስራዎች ናቸው። ጅምር ስራዎች አሉ። በእርግጥ አንዳንዶቹ ወደፊት በደንብ ተጠናክረው ከተሰሩና እነዚህን ወደ ኢንዱስትሪው ካስተላለፍናቸው ለህብረተሰቡ ትልቅ አስተዋጽኦ ሊፈጥሩ የሚችሉ ናቸው።
የዩኒቨርሲቲው የምርምርና ቴክኖሎጂ ሽግግር ምክትል ፕሬዚደንት ዶክተር ሀብታሙ ኃይሉ የፈጠራ ውጤቶቹ ተመርተው አገልግሎት መስጠት እንዲችሉ ከኢንዱስትሪዎች ጋር በቅርበት እንደሚሰራ ተናግረዋል።
እነዚህም በቀጣይነት ተከታትለን ወደ መሬት እንዲያወርዱት እናደርጋለን። ከዚህ በተጨማሪም ከሌሎች ኤግዚቢሽኖች በሚካሄዱበት ጊዜም እዛ ኤግዚቢሽን ላይ እየተሳተፉ ከኢንዱስትሪ ጋር እንዲቀራረቡ እናደርጋለን።
ከአንደኛ እስከ ሶስተኛ የወጡት ተሸላሚ ተማሪዎቹ በበኩላቸው በዩኒቨርሲቲው የሚደረግላቸው ድጋፍና መሸለማቸው በቀጣይ በተለያዩ የፈጠራ ስራዎች ለመስራት መነቃቃትን እንደፈጠረባቸው ገልጸዋል።
አመሰግናለሁ። የሰራሁት robotic stove ይባላል። ይሄ ማለት ሮቦት ሆኖ እንጀራ የሚጋግር ማለት ነው። ራሱ በራሱ ጋግሮ እንዲከፍት፣ እንዲዘጋና መጨረሻ ላይም ቢቻል እንዲያወጣ ለማድረግ ማለት ነው። በዚህ ሰዓት የተሳካልኝ ምንድን ነው? ይከፍታል፣ በራሱ ይጋግራል፣ ይዘጋል ማለት ነው።
የሰራሁት ስራ በአውቶማቲክ የሽመና ማሽን ይባላል። ይሄ ሽልማት በጣም ሞራል ይሰጣል። ስሰራበት የነበረው ድካምም እንደ ስጦታ ነው እና በሚቀጥሉት ዓመታት የተሻለ ከዚህ የበለጠ ስራ በመስራት ከተመርቄም ስወጣ ለህብረተሰቡ ሊጠቅም የሚችል ችግር ፈቺ የሆነ ስራ ለመስራት አስቤያለሁ። እሰራለሁ። ያነሳሳል።
በውድድሩ የፈጠራ ስራቸውን ላቀረቡት ተማሪዎች የአይነትና የገንዘብ ሽልማት ተበርክቶላቸዋል።
ተመልካቾቻችን፣ ቀደም ሲል እንደተከታተላችሁት ዩኒቨርሲቲው ያካሄደው ሁለተኛውን ዓመታዊ የሳይንስና ቴክኖሎጂ የፈጠራ ውድድር ነው። በአጋሮ ከተማ የተሰሩ የመሰረተ ልማት ስራዎች የህብረተሰቡን ጥያቄዎች የመለሱ መሆናቸውን የከተማዋ ነዋሪዎች ገለጹ። በከተማዋ ቀድሞ አገልግሎት ሲሰጡ የነበሩ የአስፋልት መንገዶች ከአገልግሎት ውጭ መሆናቸው ግን ቅሬታ እንደፈጠረባቸው ገልጸዋል። የጅማ ዞን አስተዳደር በበኩሉ የነዋሪዎችን ቅሬታ ለመፍታት መንግስት ዝግጅት እያደረገ መሆኑን ያስታወቀው። ሪፖርተራችን ተስፋ አባተ ተጨማሪ ዘገባ አለው።
ከጅማ ከተማ 50 ኪሎ ሜትር ርቃ የምትገኘው አጋሮ በከተማዋ ነዋሪዎች ተሳትፎ የተለያዩ የመሰረተ ልማት ስራዎች በመስራት ከጅማ ዞን ከተሞች ግንባር ቀደሟ ናት። በተለይ የውስጥ ለውስጥ መንገዶችን በኮብልስቶን ማንጠፍ፣ የጠጠር መንገድና የጥርጊያ መንገዶች ተደራሽነትን ማስፋት ትኩረት የተሰጠው ነው። በተሰሩት ስራዎች ደስተኛ መሆናቸውን የሚገልጹት ለኢቢሲ አስተያየታቸውን የሰጡ የከተማዋ ነዋሪዎችም ቀድሞ አስፓልት የነበረው የከተማዋ የውስጥ ለውስጥ መንገድ ከጥቅም ውጭ መሆኑና አለመገንባቱ ግን ቅሬታ የፈጠረባቸው ነው።
የውስጥ ለውስጥ መንገድ ይሰራል፣ ኮብልስቶን ተሰርቷል። እንደምታዩት ለውጦች አሉ። ግን እነዚህ ሁሉ ለውጦች ይህንን የምታዩት አስፓልት እንኳን ለመኪና አይደለም ለመንገድ የማይመች አስፓልት ነው ያለንና የተለያዩ የመንግስት አካላቶች ይመላለሳሉ፣ ያዩታል። እነዚህን ግን መፍትሄ መስጠት አልተቻለም።
አጋሮን ሳቃት ለብዙ ጊዜ የሆስፒታል ጥያቄ ነበረን፣ ተሟልቶልናል። የዩኒቨርሲቲ ጥያቄ ነበረን፣ ተሟልቶልናል። የውስጥ መንገድ ነበረ። እሱ ሙሉ ተሰርቶልናል። አሁን ያልተሰራልን ይሄ የአስፓልት መንገድ ነው።
ከፍተኛ ችግር ያለው አሁን በአሁኑ ጊዜ መንገድ ነው። ምክንያቱም ያው እንደሚታወቀው ውስጥ ለውስጡ ኮብልስቶን ተሰርቷል፣ ግን ትልቁ መንገድ የድሮ ነው ያለው።
የከተማዋ ማዘጋጃ ቤት ስራ አስኪያጅ አቶ መሐመድ ጣህ እንደሚገልጹት በከተማዋ በ2 ዓመታት ከ50 ሚሊዮን ብር በላይ ወጪ የተደረገባቸው የኮብልስቶንና አዳዲስ የጥርጊያ መንገዶች ተሰርተዋል። በዚህም ህብረተሰቡ ተሳትፎ ከፍተኛ ነው። ነገር ግን የከተማዋ ነዋሪዎች አስፓልት መንገድ ጥያቄ ከከተማዋ አቅም በላይ ነው ብለዋል። ቀደም ብሎ መንገዱ እንደሚገነባ በፌዴራልና በክልል መንግስት ቃል ተገብቶ እንደነበርም ይገልጻሉ።
የውስጥ ለውስጥ 5 ኪሎ ሜትር 5.5 ኪሎ ሜትር አስፋልት እንሰራላችኋለን፣ የሚቀጥለው ደግሞ ወደፊት ነው የምንሰራው አሉ። ከዛ በኋላ በምን እንደተቋረጠ አናውቅም። እኛም ለህዝቡ የምንመልሰውን ቃላት ነው ያጣነው ማለት ነው።
በጅማ ዞን እስከ 2003 ዓ.ም ድረስ የነበረው የመንገድ ሽፋን 834 ኪሎ ሜትር ነው። በዞኑ ከ2004 እስከ 2007 ብቻ ከ2200 ኪሎ ሜትር በላይ መንገድ ተገንብቷል። የጅማ ዞን ዋና አስተዳዳሪ አቶ ሰይፉ አባዲጋ የአጋሮ ከተማን የአስፓልት ጥያቄ ለመፍታት በመንግስት ታምኖበት ለመገንባት ዝግጅት እየተደረገ መሆኑን ገልጸዋል።
የመልካም አስተዳደር ችግሮችን ከመፍታት አንጻር ትልቅ ትርጉም ያለው ስለሆነ በመንግስትም ደረጃ በዚህ ደረጃ ታምኖበት እየተሰራ ስለሆነ እንግዲህ ያው ትልቅ በጀት የሚጠይቅ ስለሆነ አስፋልት ህዝቡም ያው እስካሁን ድረስም በትዕግስት ነው የጠበቀው። አሁንም በትዕግስት መጠበቅ ነው ያለበት። በራሱ ድርሻ ግን በራሱ አቅም መስራት የሚችለውን ነገር እየሰራ ያንን በመንግስት በጀት የሚሰራውን ደግሞ በትዕግስት መጠበቅ አለበት። መንግስትም ተገቢውን ትኩረት ሰጥቶታል፣ ይሰራል የሚል እምነት ነው ያለ።
በጅማ ዞን ባለፉት 2 ዓመታት ህዝቡ ለመንገድ ስራ ብቻ ከ30 እስከ 40 ሚሊዮን ብር ድጋፍ አድርጓል። ለኢቢሲ ለተጠናቀረው ዘገባ ተስፋዬ አባተ ነኝ፣ ጅማ።
ተመልካቾቻችን በእኔ በኩል የነበሩት የሰዓቱ ዜናዎቻችን እነዚህ ነበሩ። መልካም ቆይታ ይሁንላችሁ።